ምን አገባሽ? ለምንድን ነው የምታያት?
ምን አገባሽ ማለት ምን ማለት ነው?
ምን አገባሽ? አያገባሽም። ምን ዝም ብለሽ እንዴት ነው ከቤት ተነስታ ነው የምታያት? ምንድን ነው እህትነት? እንዲህ ነው። ከዛ አስጠራሽኝ እንዲህ ነው ልትይ ነው? ምን እንድገላት ፈልገሽ ነው? ምን የሚያረጋጋ ነገር ኖሮ ነው እኔ የምረጋጋው? አይሚ ከእሷ ጋር ላይሽ አልፈልግም ነው ያልኩሽ።
ያመሃል እንዴ?
በቃ አንቺ ደግሞ እንደዚህ አይነት ቀልድ
በቃ እኔም ከእሷ ጋር መታየት እናንተ ዛሬ ቪዲዮን ጨርሶ ሳይ ቪዲዮ እስከሚያልቅ ድረስ እንደኔ የተቃጠለ ሰው አለ እንዴ? ዛሬ እኔ ብሩክ እንዴት እንደዚህ ይላታል? እንዴት አያገባሽም ይላታል? እንዴት የእሱ እህት ላረገዘች እንዴት ነው ሀይሚን በዚህ ልክ የምናገራት? ወይ ሰው እናንተ ትክክለኛ ማንነቱ ለካ የሚወጣው በ prank። እንዲው ያላሰብኩትን ነገር ብቻ ነገሩኝ። እንዴ ስንት ነገር አሰብኩ በውስጥ የመጨረሻ ላይ ያለው ለካ ብሩክና ስምረት ተመካክረው ነው። እኔ የኔ መቃጠል ምን ይሉታል? ምን ይሉታል? አሳልፎ ሰው አያይም። እንደ ብሩክ የእውነት እንደዚህ ሊያደርጋት ነው? 26 ደረሰ እንዴ? ደግሞ ሊጣሉ ነው እንዴ? ሰው ጨርሶ አሳልፎ አያይም። ምን እንደው ምን አረጋጋኝ ዛሬ ነው ያልኩት። ለማንኛውም ዛሬ ሀይሚ ከብሩክ በቃ ጭራሽ ነው መለየት የማትፈልገው። በጣም ነው የምትፈረው፣ በጣም ነው የምትዘገው እንዳይለያዩ ማለት ነው። ኦ የኔ እናት ደግሞ ቶሎ ሆድ ነው የባሰሽ። እሸውዳለሁ ሲሉ መሸወድ አለ፣ prank አድርጋለሁ ሲሉ prank መደረግ አለ። እና ዛሬ ሀይሚን ብሩኬ በጣም ነው የተጫወተባት። ሲቀጥል ደግሞ ሀይሚዬ ስታለቅስ እንዴት እንዳሳዘነች ሆድ ነው የባሳት። እና ብሩክ ራሱ እንደዚህ ሲል እኔ መጨረሻውን ለምን አሳልፍ ያለ እንዲሁ በብሩክ እንዴት እንደተቃጠልኩ ማለት ነው። እንዲህ ምን አስቦ ነው? ቆይ ደግሞ ምን ሄደ ልቤ ምን ሄደ ቀን ቆጠራ ዛሬ መቼም 27፣ 28፣ 26 ሲጀምር በቃ ጸብ ነው የሚጀምሩት አብዛኛውን ጊዜ ዩቲዩበሮች ማለት ነው። እና እዚህ ሲለኝ ዛሬ 21 ነው፣ 21 ነው። ገና ቢያንስ 4 ቀን 2 ቀን መቆየት አለባቸው። የምሬ ነው። 25፣ 26፣ 27፣ 28፣ 30 ምናምን እያሉ ነው የሚሰሩ አብዛኛውን ጊዜ። እና እንዴ 20 ምናምን ደረሰ እንዴ ስል 20 አልፏል። ኦ አዲስ ድራማ ሊጀምር ነው ብዬ መጨረሻውን ሳይ ብቻ ነው ያመንኩትና ካሁን ካሁን በቃ የእውነት ተጣልቶ ነው ብዬ ከመጀመሪያው እስከ መጨረሻው ወይኔ ዛሬ ብሩክን እንዴት እንደማጠው እያሰብኩት ነበር። እግዚአብሔር አወጣኝ ጨርሼ ማየት። ምን ሆኖ ነው የእሱ ክትላረገዘች ሀይሚ ምን አገባት? እንዲሁ ቀጥል ነበር እያልኩ የነበረው ግን ደስ የሚለው ነገር እስከ መጨረሻው ማየቴ እንጂ እንዲህ እስከ መቼ አልቆ ሰው ገፍቶ መጨረሻውን አያይም። ቪዲዮ እስከሚያልቅ ራሱ ምን አቃጠለኝ እኔ ምን አቃጠለኝ? ምን አስቦ ነው ምን አገባሽ የሚላት? ምን አስቦ ነው? እንዴት እነሱ እንደዚህ አይነት ፈተና ቢያቀርቡለት እንዴት እህቱን ደግፎ እህቱ ባጠፋች ይህን ያክል እንዴት ነው ብሩክ ሀይሚዬን እንደዚህ የሚሰድባት? እንዴ ብታዩ በውስጤ እንዴት ማአት እንደወረድኩበት እግዚኦ መሐረነ ክርስቶስ። ለማንኛውም እንግዲህ ሀይሚ ዛሬ ተበቀልኩት ብለሽ ነበር አይደለ? አንዳንዴ እሸውዳለሁ ሲሉ መሸወድ ይመጣል። እና እንግዲህ ሀይሚ ብሩክን ሸወድኩት አናደድኩት ብላ ነበረ ያሰበችው። ነገር ግን እህትና ወንድም ተመካክረው እንግዲህ ሸውደዋታል ማለት ነው። Prank አደርጋለሁ ብላ ያው ሁለቱም ላይ የተጫወተችው ስምረት ናት። አዎ እንደዚህ እንደዚህ ስትሰሩ እኮ በጣም ደስ ይላል። ግን መጨረሻ ላይ ስታለቅስ በጣም ነው ያሳዘነችኝ። እና ሀይሚ ቶሎ ብላ ሆድ ነው የሚብሳት። በቃ እንጃ ብቻ ብቸኝነት ይደብራታል። ብቻዋን መሆን ምናምን፣ በተለይ ደግሞ በእሷ ምክንያት እንደዚህ ተብላ መወቀስ አትፈልግም። እና እንግዲህ ብሩክ እንደዛ ሲላት በቃ ቶሎ ብሎ ትዝ ያላት ብቸኝነቷ ነው። በቃ እንደባለፈው በ prank ምክንያት ልንጣላ ነው እንዴ? አሁን እኮ prank ሲደራረጉ በጣም ነው የሚሰጉት ማለት ነው እንጂ እንደዛ እንደዛ አይነት ነገሮች ባይፈጠሩ ብዙ ብዙ ነገሮችን እንትን ይሉ ነበር። ከባድ ከባድ የሆኑ prank ኦችን ይሰራሩ ነበር። ግን ደግሞ በ prank ምክንያት ብዙ ነገር ስለተፈጠረ አሁን ላይ ሀይሚ እንደዛ አይነት ከባድ prank መስራት ትታለች ማለት ነው። ትተዋል ሲጀመር እና እንግዲህ ብሩኬ ሀይሚዬን አንቀጥቅጧታል ማለት ነው። ዛሬ በጣም ነበር የፈራችው። ወይኔ ሀይሚ ግን ማለት ነው እንዳጠፋች ሲገባት ብሩኬን ልምን ነው የምታደርገው። ይቅርታ ብሩኬ፣ የኔ ሞዛዛ፣ የኔ ሞዛዛ፣ ወይኔ እንዳጠፋች ከገባት ማለት ነው ሀይሚ እግሩ ስር ወድቃ ተንበርክካ እኮ ነው ብሩኬን ይቅርታ የምትጠይቀው። እንዳላጠፋች ስታቅ ደግሞ በራሷ confidence አላት። የምሬ ነው። እንዳላጠፋች እርግጠኛ ከሆነች በጭራሽ ነው ይቅርታ የማትጠይቀው። እና እንግዲህ በዚህ prank ምክንያት ተጣለን ብላ እንዴት እንደደነገጠች ሀይሚ ራሱ oh my God። አሁን ላይ እንዳያጣሉ ማለት ነው በጣም ነው ጥንቃቄ የሚያደርጉት። የሚያጣላቸውን ነገር ለመቀነስ እየሞከሩ ነው። አንዳንዴ ብዙ ጊዜ ብዙ ጸብ፣ ብዙ ነገሮች ሲፈጠሩ የሆነ ጥንቃቄ ታበዛላችሁ እና እነሱም እንግዲህ ጥንቃቄ እያበዙ ነው። እኔ ራሱ ቪዲዮ post ባደረጉ ቁጥር ዛሬ ምን ይሆን፣ ዛሬ ምን ይሆን እያልኩ በተለይ thumbnail ኡን አይቼ ዛሬ አሳልፌ መጨረሻውን ሳላይ ስቃጠል 20 ምናምን ደቂቃ ነው፣ 30 ደቂቃ፣ 20 ደቂቃ ንድድ እያልኩ ማለት ነው። ንድድ ነው ያልኩት ነው። ብሩክ በተለይ ሀይሚን ምን አገባሽ በቤተሰብ መሀል ሲላት ፈጣሪ ሆይ ምን ለማለት ፈልጎ ነው? በቃ ምን ልበላችሁ፣ ወይ ጉድ ወይ ጉድ! እኔ ራሱ ሳብድን ያመሸሁት የምሬ ነው። እኛን ራሱ ነው prank ያደረጉን። እንዴት ናችሁ? ደህና ናችሁ? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ደህና ናችሁ? አለው እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። ሀይሚና ቡራ መጥተዋል ማለት ነው። ዝገቶች እያዛጉን የመጡት እና ሰሞኑን የሚሰሩት prank ሁሉ ደስ የሚል ነው። ዛሬ ደግሞ እንግዲህ ስምረት ከብዙ ጊዜ በኋላ መታ እንግዲህ ሀይሚ prank ላደርገው ነው። Prank ስማይ prank በይ አንቺ ፋራ prank በይ የምትሉኝ ሰዎች አላችሁ። አይ ውሻ አላሳባ ገበያ ትወጣለች አለ ሀገሬ ሰው። እናንተ ካላሳባችሁ ነው የምትጨነቁት እኮ። እኔ አሁን prank አልኩ prank አልኩ፣ ዋናው መግባባታችን አይደል? እኛ prank prank፣ ወይኔ ምንም ችግር የለውም። አንቺ ፋራ፣ እኔ እኮ ቋንቋ መቀየር፣ መሞላቀቅ፣ መመናገጭ የሆነ አራዳነት የምታረጉት እኔ ሲጀምር ማለት ነው ገጠርኛ ማውራት እንዲደስ እንደሚለኝ እንደ ገጠር ማውራት። እኔ ደግሞ በሀገሬ በዓል ወግ በጣም ነው የምኮራው በነገራችን ላይ፣ እና የገጠር ልጅ ስለሆንኩ ደግሞ ኦ በጣም ነው confidence ያለኝ። I love you ገጠር ገጠር የገጠር ልጅ። እና ስድብ የሚመስላችሁ ሰዎች ካላችሁ ገጠሬነት የገጠር ልጅ መሆን በጣም ነው ደስ የሚለኝ በነገራችን ላይ። እኔ አሁንስ እንደ ኢትዮጵያ መግባት ሁሉ ነው ያማረኝ። በቃ አረንጓዴ ቦታውን ማየት፣ ጭቃ ማብካት፣ ውሃ መግባት፣ መንቦጫረቅ እንደው ከስር የተፈታች ጥጃ ነበር መሆነው ኢትዮጵያ ብሄድና። Prank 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 yeah prank prank yeah አውቄ እኮ ነው፣ አውቄ ነው የማበላሸው። Prank እንደሚባል አውቃለሁ። እና prank አዎ፣ ዛሬ እንግዲህ ሀይሚና ብሩክ prank ነው ያመጡልን። የሰመኝ እስኪ ዝም ብለሽ አትሞላቀቂ። እንደ ሳወራ የሚናደዱ ሰዎች አሉ። አንቺ እስኪ በስነ ስርዓት አውሪ፣ አትገልፍጭ። ምን ትገለፍጫለሽ? ካወራሽ በስርዓቱ አታወሪም እንደ የምትሉ ሰዎች አንዳንዴ just ፈታ ማለት አለባችሁ guys። በቁም ነገር መሀል ፈታ ዘና ፈታ ማለት አለባችሁ። ሲቀጥል እኔ ጨጓሬ ሲቃጠል ነው ያመሸው። ለምን መሰላችሁ? እኔ ብሩክ የእውነት ይህን ሁሉ የስድብ ናዳ ሀይሚ ላይ ያወረደው ብዬ እንዴት ምን አገባሽ ይላታል? እንዴት ለእህቱ አዳልቶ ሀይሚን በዚህ ልክ ይናገራታል ብዬ ቪዲዮ እስከሚያልቅ በቃ ምን ልበላችሁ ንድድ ቅጥል ነው ያልኩት። በቃ ምን አስቦ ነው ወይ ጉድ! በውስጤ ስንት ነገር እንዳሰብኩ እናንተ። ሰው እኮ ለካ በ prank ትክክለኛው ማንነቱ ይታወቃል። እሱ ካሜራ የለም ብሎ ነው እንዲህ ሀይሚን እንደዚህ የሚያንከላፍታት። ለካ ከካሜራ ጀርባ እንደዚህ በፈጣሪ ስም እህቱ ላረገዘች ሀይሚን ይህን ያክል እንደዚህ የሚናገራት ለምንድን ነው? በቃ ምን ልበላችሁ፣ ያላሰብኩት ያላልኩት ያላሰብኩትን ነገር ብቻ ንገሩኝ። ያማለያ ግን መጨረሻው prank ነበር። ሁለቱም prank ነው ያደረጉት እና ዛሬ በቃ ሶስቱ ነው prank የሆኑት። ሀይሚ ብሩኬን prank አደረግኩ ብላ ነበር ያሰበችው። እኛ ደግሞ እነሱ እኛን prank አድርገውናል። ሀይሚን prank አድርጋናለች። ብሩክና ሁለቱም እኛንም ጭምር ነው ያደረጉን እንጂ ሀይሚን ብቻ አይደለም። እና ሀይሚ ዛሬ prank አደርጋለሁ እበቀላለሁ ብላ እንግዲህ ተበቅለዋታል ማለት ነው። ተጫወትኩበት ብድሬን መለስኩ ብላ እንኳን ብድሯን ልትመልስ እንግዲህ እሷ ላይ ዘና ፈታ ነበር ያሉባትና መጨረሻ ላይ ግን ስታለቅስ በጣም ነው ያሳዘነችኝ የኔ ቆንጆ ማለት ነው። ቶሎ ሆድ የሚብሳት ነገርስ በቃ ብቸኛ መሆን ጭራሽ ነው ሀይሚ ማለት ነው። በቃ ከብሩክ ጭራሽ ጭራሽ መለየት አትፈልግም። በቃ ለደቂቃ ራሱ እንዲለየት አትፈልግም። አሁን የሚሰሩት prank ም ሆነ ምንም ሲሰሩ እየፈራች ነው የምትሰራ። ሊያለያየን ይችላል። በቃ ስጋት አላት ማለት ነው። መለየት አትፈልግም። በተለይ በዚህ በ prank ምክንያት ብዙ ጊዜ ብዙ ጣጣ ስለመጣ አሁን ላይ በጣም ነው ጥንቃቄ እያደረጉ ያሉት። በመሀላቸው የሚገባውን ሰው ራሱ እየመረጡ ነው። እንደ በፊቱ ከብዙ ሰዎች ጋር መስራት አቁመዋል። ራሳቸውን የሚሰሩት ነገር ደግሞ እንዲሁ በቃ የማያጣላ ምናምን ነው እና እንደዚህ ብትቀጥሉ አሪፍ ነው። እና ሀይሚ ወይኔ እንጣላለን የሚል ስጋት በውስጧ በጣም ነው ያለው እና ጥንቃቄ እያደረገች ነው prank ሁሉ ስትሰራ የምትሰራው። ለማንኛውም የኔ ውዶች እወዳችኋለሁ። ነገ ደግሞ በሌላ ቪዲዮ እንገናኛለን። Bye bye።